የሰገደላት ውበቱን ያችን የቃል መስታየት ሞቶ ቀደማት ቴዎድሮስ ቆሞ ስቃይዋን ላለማየት። የወደቀላት ውበቱን ያችን የቃል መስታየት ሞቶ ቀደማት ቴዎድሮስ ቆሞ ስቃይዋን ላለማየት። ደርሶ ባስጥለው ገብርዬ ደረስለት ጀግና ተፈተነ በመሰናከበት ተዋከበና ተዋከበና ወዲህ ዞር ቢል ሰለምና ገብርዬ ሲሆን ቀኙ ዛለና አረሩ ስቦ ጠጣው ያለና። ደርሶ ባስጥለው ገብርዬ ደረስለት ጀግና ተፈተነ በመሰናከበት ተዋከበና። ስንቴ ሞቱልሽ ለክብርሽ ዘብ አድረው አልፎ ሲነኩሽ ባህርሽን ተሻግረው የጀግኖች አገር የአዳም እግር አሻራ ፈለገ ጊዮን ያንቺ ስም ሲጠራ እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ? እንኳን ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ? በቀስተ ደመና የሰማይ መቀነቱ ባንዲራሽን ታጥቆ አርማሽ የታተመን እንኳን ባለም መዳፍ ባሪያም ታውቆ የተራሮች አናት ስሜ ቆሙልሽ የአክሱም አራስ ኢትዮጵያ የፍጥረት በር ነሽ የክብ ዓለም ምዕራፍ ዞሮ መጀመሪያ በሰማዩ ላይ ቢታይ ቀለም የእሷ ነው እንጂ ሌላ አይደለም። የመጪው ዘመን ፊት ናት መሪ ዛሬ ዓለም ቢላት ኋላ ቀሪ። ተውኝ ውጣልኝ ልጥራ ደጋግሜ ኢትዮጵያ ማለት ለእኔ አይደል ወይ ስሜ? ቢጎል እንጀራው ከመሶቡ ላይ እናት በሌላ ይቀየራል ወይ? ይዤ አላነሳም እጄን ከቀሚሷ እናት እኮ ናት ተስፋ አልቆርጥም በሷ። የእሷን ውለታ ከፍሎ ሳይጨርሰው ኢትዮጵያ ሲባል አእምሮ አይልም ወይ ሰው? ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ፣ ባንቺ አይደል ወይ ክብሬ?
ጎዳና ሲጠፋው መንገዱ አንበረከከው አሰኘው ወይኔ፣ ኧረ ጎንደሬ፣ ኧረ ጎጃሜ፣ ኧረ ወሎዬ፣ ኧረ ሸዋዬ አንበረከከው አሰኘው ወይኔ። እምቢ እምቢ እንጃ እንጃ፣ እምቢ እምቢ እንጃ እንጃ፣ እምቢ እምቢ እንጃ እንጃ አለ እኮ አንተ።
ደርሶ ባስጥለው ገብርዬ ስለት ጀግና ተፈተነ በመሰናከበት ተዋከበና ተዋከበና ወዲህ ዞር ቢል ሰለምና የነደደ እሳት ክንዱን ተርሶ ጨክኖ ካሳ ጋትና ኮሶ ወተላንድ አገር ክብሯ ከቶም ሳይረሳ
ከእውነት እኔ በሆነ ከሳምንት በፊት አንድ ጓደኛዬ በፊልም አሳይቶኝ ነበር። ይሄን ሳይሆን ውጭ ላይ ውጭ የሰሩትም ማለት ነው። በጣም የሚያምር፣ የሚያስተምር፣ የሰራዊቱን ስነ ልቦና ሊጠግን የሚችል፣ ቀጣይ የሚደርስብንን ነገር ተቋቁመን ማለፍ የምንችልበት መሆኑን ተምሬበታለሁ። በእኔ በበኩል ለምን የምንፈራውን ነገር፣ ከዚህ በፊት የምንወቀስበትን ነገር አሁን ችለናል፣ እኛ ችለነዋል። ለመጀመሪያ ጊዜ የሆነም ይመስለኛል ይሄ ኮርስ እና የአመራረጥ ሁኔታ፣ የአባሉ የአቀባበል ሁኔታ ይሄንን በጣም ፈታኝ የሆነ ነገር ተወጥቶ መምጣቱ እጅግ በጣም ጥሩ ነው የምንለው። አመሰግናለሁ።
በሰማዩ ላይ ቢታይ ቀለም የእሷ ነው እንጂ ሌላ አይደለም። የመጪው ዘመን ፊት ናት መሪ፣ ዛሬ ዓለም ቢላት ኋላ ቀሪ። ተውኝ ውጣልኝ ልጥራ ደጋግሜ፣ ኢትዮጵያ ማለት ለእኔ አይደል ወይ ስሜ? ቢጎል እንጀራው ከመሶቡ ላይ እናት በሌላ ይቀየራል ወይ? ይዤ አላነሳም እጄን ከቀሚሷ፣ እናት እኮ ናት ተስፋ አልቆርጥም በሷ። የእሷን ውለታ ከፍሎ ሳይጨርሰው ኢትዮጵያ ሲባል አእምሮ አይልም ወይ ሰው? ኢትዮጵያ ኢትዮጵያ ሀገሬ።
ከአመጣጣችሁ ጀምሮ የነበረው ምልመላ ስኬታማ ነበር ነው። አሁንም በምናደርጋቸው እንቅስቃሴዎች ላይ ስኬታማ ነን። በምንሰጣቸው ስልጠና ላይ ስኬታማ ነን። ከዚህ በፊት እናንተ በሙከራ ላይ ታውቁታላችሁ፣ በስራ ላይ ስለነበራችሁ ታውቁታላችሁ። የበለጠ ግን አሁን የረሳችሁትን ማስታወስ፣ የነበረን ነገር ደግሞ መከለስ ስራ ነው የምንሰራው እንጂ ይሄ ሰራዊት ተፈትኗል አይደለም፣ ከዚህ ከእሳት ከተኩስም ተፈትኗል እና ይሄ አልበገሬነታችሁ ተነሳሽነታችሁ መቀጠል መቻል አለብን። አንድ ነገር መያዝ መቻል ያለብን ጠላቶቻችን ወይም ደግሞ በግራ በቀኝ የሚያሰፈስፉብን ጁንታዎች የሚጠቀሙትን ወቅት ማወቅ መቻል አለብን። አንደኛው ዝናባማ ወቅትን ተጠቅመው ነው እንቅስቃሴያቸው። ሁለተኛው ጉዞን የነሱ ትልቅ መሳሪያቸው ነው። እኛ እንደድነን እንደክማለን። መጨረሻ ውጊያ ቦታችን ላይ ወይም የተሰጠንበት ግዳጅ ላይ ስንደክም ጠብቀው ጥቃት ይፈጽሙብናል። በስልጠና ላይ ግን ጉዞን፣ ዝናብን፣ የሚሰጠንን ግዳጅ ከፈጸምነ ከእነሱ እንበልጣለን እንጂ አማራ አናንስም አይደለም እንዴ? ይሄን ነው መቀበል መቻል ያለብን። ሌላው ሶስተኛ ነገራቸው በጽናት ነው። የዓላማ ጽናት መኖር መቻል አለ። እያንዳንዳችን ዛሬ የምሰለጥነው ነገ ሄጄ ለምመራው ኦፕሬሽን ነው። ነገ ሄጄ ለምመራው ሰራዊት ነው። ዛሬ እንደዚህ ተመሳስያለሁ፣ ነገ ጠዋት ያንን ሰራዊት ህይወቱን የማድነው እኔ ራሴ ተመሳስዬ እያሳየሁት ወይም ደግሞ መጠጊያ መንገዶችን የሚሰጠኝን አሰላለፍ ተጠቅሜ የምወስዳቸውን ትምህርቶች መተግበር በአግባቡ ስተገብር ነው እና ይህንን ጽናት ሊኖረን ይገባል። ለሴቶች እህቶቻችን ለሚባለው እኔ በጣም በጣም ከተገቢው በላይ እሱ እጩ መኮንን ወንድሜ ካለውም በላይ በወታደራዊ ክፍሉ ስምና በዚህ ሻለቃ ጦር ስም ሞቅ ያለ ሞራል ስጡልኝ። አለናይ ስድስተኛ እንዴት ነው? አንድ ሁለት ሶስት አማራ ኢትዮጵያ።
ቴዎድሮስ አለን ወይ? አንድ ያልሻምበል አለን ወይ? አለን ወይ? እንደገና አንድ ሁለት ሶስት።
ሀገር ሊያቆም ነው ቴዎድሮስ ወጥቶ። አረጀች እያሉ ሰዎች ሲያሙሽ፣ አረጀች እያሉ ሰዎች ሲያሙሽ፣ ሙሽራ ነሽ ጎንደር ይሰፋል ልብስሽ። ተይድማ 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 ሳይገላገለው ህልሙን በወድ ይዞ፣ ሳይገላገለው ሽሉ በወድ ይዞ የሚረዳው አጥቶ ሆነ ብቻውን ተክዞ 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 ስንቱን በወድ ይዞ የወገቡን እሳት ካፎቱ ላይ መዞ፣ የወገቡን እሳት ካፎቱ ላይ መዞ ጠጥቶላት ሞተ ክንዱ ተንተርሶ። አሳዘንም ወይ ካሳ ካሳ የቋራው አንበሳ፣ ዳኘን ዳኘን አንድ ህልም አሳየን። ዝግባ የሚያሳክለን አንድ ፍቅር አጥተን፣ ዝግባ የሚያሳክለን አንድነትን አጥተን ከፊት የነበርነው ከሰው ኋላ ቀርተን አናሳዝንም ወይ? ጎንደርና ጎጃም ወሎና ትግራይ፣ ጎንደርና ጎጃም ወሎና ትግራይ፣ ኦሮሞና ተጉለት ሆነን አንድ ላይ፣ ጉራጌና ሐረር ዶርዜ ወላይታ፣ ቤንሻንጉል ሶማሌ አፋር አሳይታ፣ ግመሌና ጠጣት እንደ አፋር ተጉዤ፣ ግመሌና ጠጣት ቀይ ማር ተጉዤ አንድ ገመድ አጣሁ ልመልሳት ይዤ። የአንዲት እናት ልጆች መሆናችን አውቀን ጎሳና ሃይማኖት ሳይነጣጥለን ምን ይሳነን ነበር ብንተባበር? አናሳዝንም ወይ? ጎንደር ጎንደር የቴዎድሮስ ሀገር፣ የአንዲት ኢትዮጵያ ዋልታና ማገር፣ ነፍሱን የሰጣት
አነሳስ ጀምሮ ሁሉም በቁርጠኝነት ወደ ስልጠና ቦታችን ከመጣን በኋላ በአሰልጣኝ መምህራችን የተሰጠን ገለጻ ተቀብለን ያንን በአግባቡ ወደ ተግባር የቀየርንበትና ሰውም ደግሞ ነገ ይሄ እጩ መኮንን ወጥቶ ነገ እያንዳንዱን አባላትና አጋር የሆኑ ባለድርሻ የሚሆኑ አካላትን ይዞ የሚመራ አካል በመሆኑ ይህንን ስልጠና በአግባቡ ተከታትሎ መውጣቱ ብዙ ጥቅም ያለው በመሆኑ ሁሉም ሰው በትዕግስት ምንም ተበሳጭቶ የሚሰራም ሰው አላየንም። ለአሰልጣኝም ጭምር የሚያስቸግር ሰው ስላላየን በጣም ጥሩ ነው። እናንተም ይሄንን አስባችሁ በተለይ እኛ ክልል ካለብን አስቸጋሪ ተጽዕኖ አንጻር ያንን በአግባቡ እንድንወጣና ነገ የሚጠብቀን ተግባር እንድንፈጽም በመደረጉ ስልጠናው እጅግ በጣም ጥሩ ነው።
የሰገደላት ውበቱን ያችን የቃል መስታየት ሞቶ ቀደማት ቴዎድሮስ ቆሞ ስቃይዋን ላለማየት። የወደቀላት ውበቱን ያችን የቃል መስታየት ሞቶ ቀደማት ቴዎድሮስ ቆሞ ስቃይዋን ላለማየት።
እስካሁን እኔ ካየሁት የተከፋ ፊት አላየሁም። ተኛ መተኛት ነው፣ ግባ መግባት ነው። እየሳቀ ነው የሚሰራው የነበረና ለራሳችሁ ሞቅ ያለ ሞራል ቆንጆ ነው። ከአመራር የሚጠበቀው ይሄ ነው። በቃ እናንተ ይህን ስልጠና ሰልጥናችሁ ከወጣችሁ የምትመሩት አባል በአግባቡ ማዘዝ ማሰራት ትችላላችሁ ማለት ነው። እዚህ ግን እናንተ ለአሰልጣኙም ሆነ ለመምህሩ ትእዛዝ አልቀበልም ካልክ ወጥተህ ታዛለህ ማለት አይቻልም ማለት ነው። ራስክን አድን ነው። ራስን ለማዳን እዚህ ጋር የሰራችሁት ስራ ክርኑ የተላጣለ እስካሁን የለም። በቃ ጭቃ ነው። ነገ ግን ምን ልናገኝ እንችላለን? ከጥይት በተጨማሪ ጠጠር፣ የተለያዩ ቦታዎች ሊያጋጥሙን ይችላሉ። እጃችን ክርናችን ሚልጥ ማለት ነው። ድካም ነው የተወሰነ የመጣባችሁ እንጂ ጉልበት እናንተ የሚያስቸግር ቦታ አላገኛችሁም። ምናልባት እቺ ዳገቷ ልትሆን ትችላለች ትንሽ የሚፈትናችሁ። ውሃው ስትገቡ ሰውነታችሁ በጣም ይቀዘቅዛል አይደል? ያንን እንደ recover time መጠቀም አለባችሁ። ጉልበት ይሆናችኋል ዳገቱ ስትወጡ። ከዛ በተጨማሪ ውሃ ግቡ ስትባሉ መግባታችሁ የትእዛዝ ተቀባይነትን ያሳያል። በቃ አመራር አድርግ የሚለውን ነገር ማድረግ ራሱ ትልቅ quality ነው። አሁንም ለራሳችሁ ሞቅ ያለ ሞራል።
የሰገደላት ውበቱን ያችን የቃል መስታየት ሞቶ ቀደማት ቴዎድሮስ።